ፈልገው ያገቧቸው ባለቤታቸው ጋር ሳይስማሙ ሲቀሩ እንደ ማንኛውም ወቅቱ በዘመኑ እንደነበሩት ሴቶች ንብረታቸውን፣ መብታቸውን ተቀምተው አልቀሩም። 4 ዓመት ሙሉ ታግለው ተካሰው ጃንሆይ ዙፋን ችሎት ድረስ ደርሰው አስፈርደው መብታቸውና ጥቅማቸውን ያስከበሩ ሰው ናቸው። ወኔው አላቸው፣ እልሁ አላቸው። ያሰቡትን ለማድረግ ደግሞ ቆራጥነቱ አላቸው።
እሺ ደራሲ ፀሐይ መላኩ፣ ጥሪያችንን አክብረሽ ስለተገኘሽ በጣም ነው የምናመሰግነው።
እኔም ለውይይት ስለጋበዛችሁኝ በጣም አመሰግናለሁ።
እስኪ ስለ ራስሽ ባጭሩ ንገሪኝ ፀሐይ።
ስለ ራሴ ለመናገር ከተጠየቅኩ እንግዲህ ሙያዬን በተመለከተ ለረጅም ዘመናት አስተማሪ ነበርኩ። በቅርብ ጊዜ ውስጥ በፈቃዴ ጡረታ ወጥቼ በስነ ጽሁፍ ዙሪያ፣ ኪነ ጥበብ ዙሪያ ለመስራት ጥረት በማድረግ ላይ ያለሁ ነኝ። እንግዲህ ከዚህ ቀደም ሙከራዎችን እንድጠቅስ ከተፈቀደልኝ አንድ ሶስት መጽሐፍት ያህል ለንባብ አብቅቻለሁ። በነዛ ላይ ለመጨመር ነው አሁን ጥረት እያደረኩ ያለሁት።
ዛሬ እንግዲህ የምንወያይበት ዋናው ጉዳይ ህይወት እንደ እድልሽ በሚል በ1996 ዓመተ ምህረት የታተመ እና በወይዘሮ ዘነበ ወርቅ ኃይለማርያም የተጻፈው መጽሐፍ ነው እና ከደራሲዋ ጋር ወይም ከወይዘሮ ዘነበ ወርቅ ኃይለማርያም ጋር የነበረሽ ትውውቅ መቼ ይጀምራል? እንዴት ነው የተዋወቃችሁት?
ወይዘሮ ዘነበ ወርቅ በመሰረቱ ዘመዴ ናቸው። በዝምድናችን ምክንያት ለረጅም ጊዜ እስከ ህይወታቸው ህልፈት ድረስ እንተዋወቃለን እና በደስታውም በመከራውም ጊዜ ባዘቦቱም ጊዜ እንጠያየቃለን። የስነ ጽሁፍ ዝንባሌ እንደነበራቸው ያወኩት ግን በጣም በቅርብም ባይሆን ከተወሰኑ ከ15 16 ዓመታት በፊት ነው። ሆኖም ቤታቸው በሚሄድበት ጊዜ የቤት አያያዛቸው፣ የውበት አገላለጻቸውን ሳይ ይገርመኝ ነበረ። ያላቸው ትምህርት የቤተ ክህነት እውቀትና የተወሰነ ነው። ነገር ግን ቤታቸውና የሚሰሩት ስራ ሲታይ በጣም የሚያስደንቅ ነው እና ምን ያህል የጥበብ ፍቅር እንደነበራቸው እገምት ነበር። በኋላ ግን መጽሐፍ መጻፌንና ማሳተሜን፣ በተለያዩ መድረኮች ላይ አንዳንድ ሙከራዎችን ማድረጌን ሲያዩ አስታውሰዋለሁ ያሉትንም አባባል በዛ ወቅት ስልክ ደውለው "ቂጥኛም ከውርዴ ቢያወጋ ይደማመጣል፣ እስቲ ነይ እፈልግሻለሁ" አሉኝ እና በዛ መሰረት ሄጄ እድሜያቸውን በሙሉ ያካበቷቸውን የስነ ጽሁፍ ስራዎች አሳይተውኝ እና ይሄንን እዳር እንዴት ላድርሰው፣ ልምዱም ስላለሽ ከአንዳንድ ድርጅቶችም የማሳተምንም ሁኔታ ስለምታቂ እንዴት ላድርገው የሚል ምክር መከሩኝ፣ ጠየቁኝ፣ ይቅርታ ጠየቁኝ። እኔም የተቻለኝን ያህል ምክር ለመስጠት ሞከርኩ። ስራዎቻቸውን አየሁ። ከስራዎቻቸው መካከል ቅድሚያ ቢሰጠው ጥሩ ይሆናል ብዬ የገመትኩት ህይወት እንደ እድልሽ የሚለው ወጥ ስራቸው ነበረ። ያ ስራቸው ያው ትንሽ እርማትና መስተካከል ተደርጎለት ለህትመት በቅቷል።
ከፊርማዬ ጋር ስለነበራችሁ ነገር ያን ነገር እንድትገልጭልኝ ፈልጌ ነው።
Okay። አዎ፣ እኔ የእሳቸውን እንግዲህ ከፍተኛ የኪነ ጥበብ ዝንባሌና ጥረት እንደው የሚታይም ትልልቅ ውጤት ስላየው እኔ ብቻ አድንቄ መቅረት የለብኝም። እንዲህ አይነት ሰዎች ወጥተው ለህብረተሰቡ ስራዎቻቸውን ማሳየት እንዳለባቸው ነው። በአርአያነትም ደግሞ ሊጠቀሱ የሚገቡ ስለሆነ አርአያነታቸውን ተከትሎ ሌሎች እንዲጠቀሙ ስል በ1993 ዓመተ ምህረት ነው ለኢትዮጵያ ሴት ደራሲያን ሊቀመንበር ለነበረች ለጓደኛዬ ለፊርማዬ ነገርኳት። እንዲህ አይነት ሴት አሉ፣ የኪነ ጥበብ ፍቅር አላቸው፣ ጥረታቸውና ውጤታቸው የሚደንቅ ነው እና ይሄንን ህብረተሰቡ ማወቅ አለበት። እሳቸውንና የእሳቸውን የመሰሉ የጥበብ ሰዎች መውጣት አለባቸው ወደ መድረክ እና እንዴት እናድርግ አልኳት። ተያይዘን ቤታቸው ወሰድኳት። አየች ስራዎቻቸውን፣ እጅግ ነው ያደነቀችው። እኚህ ህያው መዝገብ ቤት ናቸው፣ ከእሳቸው ብዙ ታሪክ እና ከእሳቸው ብዙ ትምህርት መውሰድ እንችላለን። ስለዚህ አንድ መድረክ አዘጋጅተን እናስተዋውቃቸው አለች። በ93 ዓመተ ምህረት ህዳር ላይ ይመስለኛል ባልሳሳት፣ በሀገር ፍቅር ቲያትር የጥበብ እንግዳ ሆነው ተጋበዙ። ከግጥሞቻቸው መካከል እየተነበበ እደ ጥበቦቻቸው በኤግዚቢሽን መልክ ቀርበው ለሕዝብ ታይተዋል። የሚገርመው ነገር ፈትለው ጠልፈው ያሰሯቸው ልብሶቻቸው ውሃ ሳይነካቸው ከ35 ዓመት እስከ 50 ዓመት እድሜ የነበራቸው ነበሩ እና ልብስ ሰፊም ነበሩ። ካባ ሰፍተው ራሳቸው በሙካሽ ጠልፈው ይጠቀሙ ነበርና የተለያየ የኪነ ጥበብ ዝንባሌና ውጤት የነበራቸው ሴት ነበሩ። እና ከዛ በኋላ ነው እንግዲህ ለህብረተሰቡ ስራዎቻቸውን ካሳየንና ካስተዋወቅን በኋላ እሳቸውም የሞራል ድጋፍ አገኙ። እስከዛ ጊዜ ድረስ ግን ለነበራቸው የዝንባሌ ፍቅር ጥረታቸውን አላቋረጡም። ያው ስራዎቻቸውን አከማቹ እንጂ ማንን ማማከር እንደነበረባቸው፣ ለህትመት እንዲበቁ ስራዎቻቸውም ወዴት መሄድ እንደነበረባቸው አያውቁም ነበር። እና ከዛ በኋላ ያው ህይወት እንደ እድልሽ የተባለው መጽሐፍ እኔም እንዳየው እድል ሰጥተው የነበረ፣ ሌላም አንድ አምባሳደር አይተውታል። መስተካከል ያለበትን ሁኔታ ከነገርናቸው በኋላ ልጃቸው እንዲታተም አድርጋ የመጀመሪያ መጽሐፋቸው ታትሞ አይተውታል። ያ ትልቅ ደስታ ነው የሰጣቸው። ያም ትልቅ እፎይታ ነው የሰጣቸው።
ከገጣሚ ፊርማዬ አለሙ ጋር ቤታቸው ስትሄዱ እኚህ ሴት የቤተ መዘክር ናቸው፣ በጣም ታላቅ ሰው ናቸው የሚለውን ነገር እንድትደመድሙ ያደረጋችሁ ወይም እንድትገረም ያደረጋት በተለይ ፊርማዬን ምን ነበረ ቤታቸው?
ወይዘሮ ዘነበ ወርቅ የእድሜ ባለጸጋም ነበሩ። በህይወታቸው ውስጥ አራት ያህል መንግስታትን አይተዋል። ንግስት ዘውዲቱን ዘመን ያውቁታል። የአጼ ኃይለ ሥላሴን፣ የደርግንና አሁን የኢህአዴግን መንግስት አይተዋልና በነበሩባቸው መንግስታት ወይም ዘመናት ጊዜ ሁሉ ታሪካዊ ነገሮችን መዝግበው የመያዝ ልምድ ስለነበራቸው ሕያው ከጻፏቸው ጽሁፎችን ባሻገር የማስታወስ ችሎታቸው በጣም ከፍተኛ ነበር እና ታሪካዊ በሆኑ ቦታዎች ላይ የተገኙበትን ጊዜ፣ የተደረገውን ድርጊት ሁሉ መናገር ይችሉ ነበረ አሟልተው። እና አስታውሳለሁ እኔ በኬንያና በኢትዮጵያ መካከል ድንበር ሲካለል ከባለቤታቸው ጋር ሄደው በሴትነታቸውና ያው አብረው በመጋበዛቸው የተደረገውን ነገር አይተዋል። ያዩትን ነገር ግን በጽሁፍ አስፍረዋል። ሌላው በ1955 ኤርትራና ኢትዮጵያ ሲዋሃዱ በዛ ጊዜ ለዛ ዝግጅት የወጡትን፣ ጃንሆይን ተከትለው የሄዱትን እንግዶች በጠቅላላ የመጋበዝ ወይም የማስተናገድ ኃላፊነት ተሰጥቷቸው ነበር። በሴትነታቸው በሙያቸው ያው የመስተንግዶውን ሁኔታ አሟልተው ቢያቀርቡም ያንን በሂደቱ ምን ያህል እንጀራ እንደተጋገረ፣ ምን ያህል ሰንጋ እንደተጣለ፣ ምን ያህል ሕዝብ እንደተጋበዘ ዘግበውታል፣ ጽፈውታል። ይሄ የዕለት የዕለት ተግባራት ክንውን diary ያጻጻፍ ስልታቸው በጣም የተማረና በጣም ያወቀ ሰው የሚሰራው አይነት ነው። እና ሌላው በየካቲት 12 ጣሊያን ኢትዮጵያውያንን በአዲስ አበባ ከተማ በጨፈጨፈበት ጊዜ አባታቸውና ባለቤታቸውም እዛ ውስጥ እስረኞች ስለነበሩ የነበረውን ሁኔታ በአካልና በገሀድ ያዩት ስለነበረ ያንንም የነበረውን ሰቆቃ፣ የነበረውን ከባድ የእልቂት ሁኔታ ጽፈውታል። እና እነዚህንና በመሳሰሉት ምክንያቶች ሕያው ቤተ መዘክር ናቸው፣ ሕያው መዝገብ ቤት ናቸው እና ከሳቸው ብዙ ትምህርት፣ ከሳቸው ብዙ እውቀት ልንቀስም እንችላለን የሚል እንትን ያደረባት ለዚህ ነው።
እሳቸው ያን ጊዜ አስመራ ነበሩ ማለት ነው።
ባለቤታቸው የትግራይ ጠቅላይ ግዛት አስተዳዳሪ ነበሩ በወቅቱና በነበራቸው ቦታ ያንን ሁኔታ እንዲያስተናግዱ ትዕዛዝ ነበር ይመስለኛል። ያን ሁሉ ሺህ ሰው ለማስተናገድ 24 ወንዶች መልምለው፣ 24 ወንዶች ትልልቅ ሰታቴ ድስት ጥደው እንዲያማስሉ እሳቸው እየዞሩ እየተቆጣጠሩ የሚጨመረውን የሚሰለሰውን እያደረጉ ይህንን አይነት ስራ ሰርተዋል። እነዚህን ስራዎቻቸውን ግን ጽፈዋቸዋል እና
በነገራችን ላይ አሁን ጠቀሽልኝ ሁለቱ የታሪክ አጋጣሚዎች ወይዘሮ ዘነበ ወርቅ በጣም የሚያውቋቸውና በዝርዝር ጽፈውት የሚገኘው እዚህ መጽሐፋቸው ላይም በጣም በዝርዝር የጠቀሱት ነገር አለ። ምናልባት ወደ መጽሐፋቸው ወደ በኋላ እንመለስበታለን። ግን ከወይዘሮ ዘነበ ወርቅ ጋር ቁጭ ብሎ በመወያየት ነው አንዱ የምታገኙት ወይስ ጽሁፎቻቸውን አያችሁ? እንዴት ነበሩ ያሏቸው? አሁን የታተመው እንግዲህ ህይወትሽ እንደ እድልሽ ብቻ ነው። ከዛ ሌላ ምን የጻፏቸው ነበሩ የተቀመጡ እስካሁን ያልታተሙ ማለት ነው?
እንግዲህ አንድ ሰባት አይነት ጽሁፎችን ያዘጋጁት እኔ እስከማውቀው ድረስ የሰበሰቧቸው ስነ ቃላት አሉ። Oral literature የሚባለው ከ1000 በላይ የሆኑ ስነ ቃላት አሏቸው፣ ግጥሞች አሏቸው። ወይዘሮ ዘነበ ወርቅ በስነ ጽሁፍ ረገድ ብርታታቸውን የሚያሳየው የኢትዮጵያ ደራሲ አፈወርቅ ገብረ ኢየሱስ ከጻፏቸው መጽሐፍት መካከል አንደኛው የአጼ ምኒልክ ታሪክ የሚለው ነው። ያ በዝርው በስድ ንባብ የተጻፈ ነው። ነገር ግን እሳቸው መጽሐፋቸው ላይ ይህን መጽሐፍ በግጥም መጻፍ የሚችል ሰው ቢኖር ደስ ይለኛል፣ አመሰግነዋለሁ የሚል ማስታወሻ ጽፈው ስለነበረ፣ ወይዘሮ ዘነበ ወርቅ እንደተናገሩት ማለት ነው፣ ስለነበረ ያንን መጽሐፍ በዝሮ የተጻፈውን በግጥም ጽፈውታል። እንዳለ ሀሳቡን ሳይለቅ ፍሰቱን ሳያዛባ ተጽፏል እና ያንን መጽሐፋቸውን ለማንበብ እድል አግኝቻለሁኝ። በጥሩ ሁኔታ ነው የጻፉት። ነገር ግን ያንንም አሳትመው ለአንባቢ እጅ እንዲገባ ማድረግ አልቻሉም። ነገር ግን ያን መጽሐፍ ለአዲስ አበባ ዩኒቨርሲቲ የጥናት ተቋም አበርክተውታል እና ሲያበረክቱ እኔም አብሬ ነበርኩ። ሌላው እንግዲህ ወይዘሮ ዘነበ ወርቅ ጋር ቁጭ ብሎ ይሄ ተራ ጨዋታ መጫወት አይቻልም። ብዙ ጊዜ ቁም ነገር ላይ ነው ሰዎች ምን ማድረግ እንዳለባቸው ከመምከር፣ አቅጣጫ ከማስያዝ፣ እንደው ጊዜያዊ እቅድ ከመንደፍ ባሻገር ይሄ ተራ መናኛ የሆነ እንዲሁ ተወርቶ አየር ላይ የሚቀር ወሬ አይወራም ከሳቸው ጋርና ስለ ታሪክ ከጀመሩ ታሪክን በደንብ ያስረዳሉ፣ ያስተምራሉ፣ ያዩትን የሆነውን ሁኔታ ሁሉ ይገልጻሉ እና ለሀገራቸው ትልቅ ፍቅር ያላቸው፣ ለነጻነታቸው በተለይም ደግሞ ተፈጥሮ የሰጠቻቸው ለየት ያለ ነገር አለ፣ እልህና ወኔ ያላቸው፣ በሴቶች ላይ የሚደርሰውን ጭቆና፣ በደል ይሄንን በጣም ነው የሚቃወሙት እና በጣም ነው የሚበሳጩት። ሰው በሰውነቱ በዜግነቱ እኩል መብት ማግኘት አለበት የሚል ዓላማ አላቸውና ይሄንንም በእውነት በ10 ዓመታቸው ለጋብቻ ተሰጥተው ያንን ከፍላጎታቸው ውጭ የሆነ የጋብቻ ሁኔታ ተጋፍተው አፍርሰው በራሳቸው መንገድ የሄዱ ሰው ናቸው እና ያም ሆኖ ሁለተኛ ባለቤታቸውን ጋራ ፈልገው ያገቧቸው ባለቤታቸው ጋራ ሳይስማሙ ሲቀሩ እንደ ማንኛውም ወቅቱ በዘመኑ እንደነበሩት ሴቶች ንብረታቸውን መብታቸውን ተቀምተው አልቀሩም። 4 ዓመት ሙሉ ታግለው ተካሰው ጃንሆይ ዙፋን ችሎት ድረስ ደርሰው አስፈርደው መብታቸውና ጥቅማቸውን ያስከበሩ ሰው ናቸው። ወኔው አላቸው፣ እልሁ አላቸው። ያሰቡትን ለማድረግ ደግሞ ቆራጥነቱ አላቸው እና ሰው ሁሉ እንደዛ አይነት ዓላማ እንዲኖረው ይፈልጋሉ። ለቁም ነገር እንዲራመድ ጊዜውንም ጉልበቱንም ፍሬ ላለው ነገር እንዲያውል ይፈልጋሉ እና ስለዚህ እሳቸው ጋር ቁጭ ብሎ ሲወራ ታሪክ ማድመጥ ይቻላል። ምሳሌዎችን፣ ያልነበርንባቸውን ጊዜያት ታሪኮች፣ ያኗኗር ወጎች ይገልጻሉ እና ወይዘሮ ዘነበወርቅ ሁለንተናቸው ጥበብ የነበረ ሴት ነበሩ። ነገር ግን ከጊዜው ጋር አልተገናኙም። ሞራላቸውን የሚደግፍ አቅጣጫ የሚያሳያቸው የኪነ ጥበብን ሁኔታ የሚገልጽላቸው ድጋፍ በማጣታቸው ብዙ መስራት ሲችሉ ሳይችሉ ያለፉ ሰው ናቸው።
እንደውም እኮ በህይወታቸው በእድሜያቸው መጨረሻ አካባቢ ላይ ነው መጽሐፋቸውም የታተመው። በ89 ዓመታቸው ነው ያረፉት ብለሽኛል። መጽሐፉ የታተመው በ96 ዓመተ ምህረት ነው፣ ከ2 ዓመት በፊት ማለት ነው።
አዎ፣ በመጨረሻው ሰዓት ላይ ነው እንግዲህ ማሳተምም የቻሉት። የእሳቸውም ትግልና ውጤት እንደው ለህብረተሰቡ በመጠኑም ሊገለጽ የቻለው አሁን ማብቂያቸው ሰዓት ላይ ነው እና ይሄ ደግሞ እንደው በሀገራችን ተደጋግሞ የሚታይ ነገር ነው። በጣም የሚያሳዝን ነው። እኔ እዚህ ላይ የጋዜጠኞችንም ሚና ትንሽ የተጓደለ መሆኑን ልጠቅስ እፈልጋለሁ። እንደው ለፕሮግራም የሚመጥን ስራ ከመስራት ባሻገር ወጣ ያለ ነገር አይሰራም። ብዙዎቹን ስናይ ከሞቱ በኋላ ነው እነ ዶክተር ከበደ ሚካኤል ሌሎችም ሌሎችም የመሳሰሉት ካለፉና ከወደቁ በኋላ ነው እንግዲህ ስማቸውም የሚነሳው እንዲሰርተዋልም የሚባለው። ነገር ግን በሕይወት በነበሩበት ጊዜ በሚኖሩበት አካባቢ ባሉበት ስሜት ተነስተው እስከደረሱበት እድሜ ድረስ ያለውን ሁኔታ ከአንደበታቸው በመቅረጽ ለህብረተሰቡ ትምህርታዊ ሊሆን ይችላል፣ ታሪካዊ ሊሆን ይችላል፣ ማሰማትና ማሳየት ይገባ ነበር እና ወይዘሮ ዘነበ ወርቅም ይህንን እድል ሳያገኙ ብዙ ማለት ሲችሉ፣ ብዙ መስራት ሲችሉ፣ ብዙ ከሳቸው መማር ሲቻል ከኢትዮጵያ ሴት ደራሲያን በስተቀር ሌላ ሙከራ ለህዝብ እንኳን ከተዋወቁ በኋላ በጋዜጠኞች በኩል ብዙም እድል አላገኙም እና በአጠቃላይ ለኪነ ጥበብ ስራ የተሰጠ ትኩረት ባለመኖሩ በሀገሪቱ ውስጥ እየቀጨጨ ነው ያለው። እንዲሁ አንዳንድ የፕሮግራም ማሟያ መወድስና አልፎ አልፎም ደግሞ ብሶት ማስተጋቢያ ካልሆነው በስተቀር ማህበራት የሚባሉትም የሚሰሩት ነገር የለም። እንደነዚህ አይነት ሰዎችን የማገዝ አቅም ቢኖራቸው ጥሩ ነበር። ቅርስ እስከሆነ ድረስ ኪነ ጥበብ የሀገሪቱ መንግስት ነበር ይሄንን ኃላፊነት ወስዶ ማጠናከር የነበረበት እና እያደር ዝቅ እያለ ነው የሄደው የኪነ ጥበብ አካባቢ በተለይ የስነ ጽሁፍ በኩል የውጭ መጻሕፍት ትርጓሜዎች እየመጡ የራሳችን የሆነ ስራ ግን እየወደቀ እየሄደ ነው ያለውና ለወደፊቱ የሚያሰጋ ሁኔታ ነው የሚታየኝ እኔ። እና ይሄ እንዲህ አይነት አካሄድ ውስጥ ስላለን እንደነ ወይዘሮ ዘነበ ወርቅ ያሉ ሌሎችም ሊኖሩ ይችላሉ እኮ አሁን ትኩረት ያልተሰጣቸው የጥበብ ሰዎች በየቤቱ ሊኖሩ ይችላሉ እና ሳይታወቁ ሳይደመጡ ስራዎቻቸውን ለህብረተሰቡ ሳያቀርቡ ያልፋሉ ማለት ነው። እና ይሄ አካሄድ በእውነት ለጋዜጠኞችም ለኪነ ጥበብ ኪነ ጥበብን ለሚያፈቅሩ ድርጅቶችም ወይም ደግሞ ማህበራት አሰራራቸውን እንደገና ቆም ብለው አይተው ማስተካከል እንዳለባቸው ይሰማኛል።
ወይዘሮ ዘነበ ወርቅ እንግዲህ ስናወራ በእድሜያቸው መጨረሻ አካባቢ ነው መጽሐፋቸውን ያሳተሙት። ረጅም ጊዜ ይዘውት ቁጭ ብለዋል እየመዘገቡ ታሪኮችን። ግን ወደ እኚህ ሴት ብንጠጋ እንደውም የታሪክ ታሪኮችን ሁሉ የምንማርበት አጋጣሚ አለ። ለምሳሌ አሁን የመስተንግዶ ያደረጉት ለአጼ ኃይለ ሥላሴ ያደረጉት መስተንግዶ አሁን ላይ የታሪክ ራሱ አንድ ምንጭ መሆን የሚችል ነገር ነበረ እና ግን ያው ሳይችል ቀርቷል። ወይዘሮ ዘነበ ወርቅ ካላቸው ጥሩ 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 ነገሮች ነግረሽኛል። ወደ መጽሐፋቸው እንመለስና መጽሐፉ እንዴት ታይዋለሽ በአጠቃላይ?
እንግዲህ ይሄ የታተመው ህይወት እንደ እድልሽ የሚለው መጽሐፋቸው በይበልጥ እንደኔ አተያይ የሚያተኩረው በሴቶች ላይ የነበረውን ባህላዊና አስተዳደራዊ ጫና በገሀድ የሚያሳይ ነው እና ዛሬ እኛ የምንቃወመውን ያለ እድሜ ጋብቻ የሚለውን፣ ማንኛውም ዜጋ በዜግነቱ በሕግ ፊት እኩል ነው መሆን አለበት የምንለውንና እንዲሆንም እየተደረገ ያለውን እሳቸው በዛ ጊዜ ብቻቸውን ነው ታግለው ወደ መድረክ ወደ አደባባይ እንዲወጣ ያደረጉት እና መጽሐፋቸው በአጠቃላይ የባላባታዊውን ስርዓት ገመና ያሳያል። በዛ ገመና ውስጥ ደግሞ ከፍና ዝቅ ያለ የአኗኗር የባላባትና የገባር፣ የባል ሙሉ መብትና የሴት ዝቅተኛ መብት የመሳሰሉት ነገሮች ይታዩበታል። ስለዚህ ይሄ ራሱ ታሪካዊነቱ ጎላ ብሎ ነው የሚታየኝ። በእርግጥ እዛ ውስጥ በእሳቸውም ሕይወት ውስጥ ያለፈ ነገር ሊታይ ይችላል እና ማንኛውም ደራሲ መጀመሪያ የሚነሳው ከራሱ ሕይወት ነው በይበልጥ ከሚያውቀው ነገር ስለሆነ። ሆኖም በጥቅሉ ሲታይ እሳቸው የነበሩበትን ታሪክ ዘመን እንድናይ ያደርጋል ወደ ኋላ መለስ ብለን እና የትኛው ትክክለኛ እንደሆነ የትኛው ግፍ እንደሆነም እዛ ላይ ያስረዳሉ። ፈርቀዳጅ ናቸው ማለት ይቻላል። በእውነት እንደ ስራዎቻቸው እንደ አጀማመራቸው ምንም ድጋፍ የሞራልም ድጋፍ ሆነ የማቴሪያል ድጋፍ ሊያገኙ ባልቻሉበት በዛ ዘመን ብቻቸውን በድርጊት ታግለው መብታቸውን ጥቅማቸውን ማስከበራቸው እንደገናም ደግሞ ጽፈው ማስቀመጣቸው ራሱ ትልቅ ነገር ነው። ወይዘሮ ዘነበ ወርቅ ብቻቸውን ታግለው ብዙም መስራት ሲችሉ ብዙ ፍሬ ማፍራት ሲችሉ ወይም ያፈሯቸውን ፍሬዎች ለህብረተሰቡ ሳያቀርቡ በማለፋቸው ትንሽ እኔ ቅር ይለኛል።
በመጽሐፉ ላይ ከተገለጸው ታሪክ እንደ ድልሽ የምትባል ዋናዋ ባለ ታሪክ አለች። ቅድም ስትነግሪኝ በታሪካቸው ላይ በእውነተኛ ታሪካቸው ላይ ማለት ነው የነበረው ውጣ ውረድ፣ በተለይ በ10 ዓመታቸው የመዳራቸው፣ ከዛ በኋላ ከባለቤታቸው ጋር በንብረት ክፍፍል ላይ መወዛገባቸው በታሪክ ውስጥ አለ። እዚህ መጽሐፍ ውስጥ የተጠቀሰው ታሪክ የግላቸው ነው ማለት እንችላለን እንዴ?
እንግዲህ በአጠቃላይ ድርሰትን በተመለከተ አንድ ደራሲ ከነበረው ከእውነታ ነው የሚነሳው። ያ እውነታ በራሱ ሕይወት የደረሰ ሊሆን ይችላል። በሚያውቃቸው ሰዎች አካባቢ የደረሰ የሕይወት ክንውን ሊሆን ይችላል። ወይም ደግሞ በዙሪያው በህብረተሰቡ በወቅቱ ባለው ማህበረሰብ ሕይወት ውስጥ የሚንቀሳቀሰውን የሚሆነውን ሁኔታ ሊሆን ይችላል። መቼም ከዚህ ውጭ መሆን አይችልም እና በትክክል የእሳቸው ነው ማለት ባልችልም አልፎ አልፎ ሊካተት ይችላል። በራሳቸው የደረሰው በሌላም ሴት ሊደርስ ይችላል በሚል እሳቤ ሊያካትቱት ይችላሉ እና በግልጽ የእሳቸው ታሪክ ነው ለማለት አልችልም።
የመጽሐፉን አጻጻፍ ቴክኒክስ እንዴት ታየዋለሽ?
በእውነት ከእሳቸው ማንነት አኳያ ስናይ አንደኛ ከቤተ ክህነት ትምህርት ውጪ ቤታቸው አስተማሪ ተቀጥሮላቸው በነበረው ስርዓት መሰረት አስተማሪ ተቀጥሮላቸው የቤተ ክህነት ትምህርት ዳዊት የመማርና መጽሐፍ የማንበብ ውጪ ሌላ ትምህርት የላቸውም። በዚህ እውቀታቸው ግን የሀሳብ ፍሰቱ ያልተዛነፈ፣ ዓላማውን ያልሳተ፣ ግጭቱም ያለው የአጻጻፍ ቴክኒኩ እኔ በሳቸው ደረጃ ትልቅ ስራ ነው እላለሁ። ትልቅ ስራ ነው። ምክንያቱም ስለ ስነ ጽሁፍ አጻጻፍ ጥበብ ትምህርት አልወሰዱም። በዛም ወቅት ደግሞ የተጻፉ ስራዎች ኖረው አንብበው እንኳን ተረድተዋል ለማለት ያስቸግራል። እና እሳቸው የጻፉት ጽሁፍ በእሳቸው ደረጃ በጣም እኔ የማደንቀው ነው። ዛሬ ብዙ የስነ ጽሁፍ ተማሪዎች ስለ ቴክኒክ ተምረው ስለ critics ተምረው የጻፉት ነገር የለም። ፍጹም ነው ለማለት አይቻልም። እያንዳንዱ ሰው እንደየግንዛቤው የሚነቅሰው ነገር አያጣም። ነገር ግን ለእኔ እንደሚገባኝ መልእክት ሊያስተላልፍ የቻለ፣ ታሪክን መግለጽ የቻለ ስራ ስለነበረ ጥሩ ነው ብዬ ነው የማደንቀው።
ትረካቸውንስ እንዴት ትመለከቻለሽ? አሁን በቅርብ ጊዜ እንዲህ የመጽሐፍ አጻጻፎችን ስናይ አንድን ታሪክ ወይም አንድን ሁኔታ በጣም አብራርቶ ዘርዝሮ የመጻፍ ነገር አለ። በህይወት እንደ ዕድልሽ መጽሐፍ ውስጥ ግን እያንዳንዱ አረፍተ ነገር ታሪክ ናት ራሷን የቻለች እና ቢተነተን እንደውም በጣም ትልቅ ጥራዝ የሚወጣው ይመስለኛል። ስለ እሱ ምን ትያለሽ?
የሀሳብ አገላለጻቸው ዘይቤያቸው ራሱ ጠንካራ ነው። እንዳልሽው ብዙ የተለያዩ ትርጉሞች የሚሰጧቸው አባባሎች አሉ። ምሳሌያዊ አነጋገሮቻቸው፣ ቅኔዎቻቸው፣ ግጥሞቻቸው ራሱ በዘፈን ላይ በለቅሶ ላይ እንዴት ሰዎች እንደሚወጋጉ፣ እንዴት ሰዎች እንደሚሞጋገሱ፣ እንዴት ሰዎች ቅሬታቸውን እንደሚቀባበሉ ሁሉ በግጥሞቻቸው በአባባሎቻቸው ላይ ያሳያሉ እና እንዳውም የታመቀ ሀሳብ የያዘ መጽሐፍ ነው እላለሁኝ። እና እያንዳንዱ እንደተባለው እያንዳንዱ ምዕራፍ ዘርዘር ተደርጎ ቢጻፍ ይዘቱ ራሱ የመጽሐፉ ይዘትም ለወጥ ሊል ይችላል እና የአጻጻፍ ስርዓታቸው የበሰለ ነው። እኔ አደንቋለሁ። አሁን ትምህርቱ ኖሮን ወይም ኖሯቸው ከሚጻፉት መጽሐፍት ጋራ የማይተናነስ ብርታት ያለው መጽሐፍ ነው የጻፉት እና እኔ አደንቋለሁ በበኩሌ።
ምናልባት አተራረካቸው ከግል ባህሪያቸው የሚመነጭም ይመስለኛል። ዝም ብዬ ሳስበው እሳቸው በዋዛ በፈዛዛ የሚያሳልፉት ጊዜ የለም፣ ሁልጊዜ ቁም ነገር ነው ያልሽ ነገር አለና አላግባብ ቃላትን አያባክኑም፣ ቀጥታ ወደ ጉዳዩ ይገባሉ ብዬ የደመደምኩት ነገር አለ አሁን አንቺ ከተናገርሽው።
አዎ፣ እሳቸው ጋር እያንዳንዷ ጊዜ ከውጤት ጋር ነው፣ ቁም ነገር እንዲሰራባት ነው የሚፈልጉና እማማ ዘነበወርቅ ጋር ቁጭ ብሎ ተራ ንግግር፣ ተራ ጨዋታ ፊትም አይሰጡም፣ እድሉንም አይሰጡም። እንደው የሚጀምርም ካለ ወዲያው ነው የሚቀጩት። ይሄንን አድርጎ ይሄ ጥሩ ነው፣ ይሄ ውጤት አለው፣ በዚህ ሂዱ፣ እንዲህ ይደረግ ነው እንጂ ጊዜ ማባከኛ ወሬ እና ጨዋታ አይወዱም። ስለዚህም ይመስለኛል በቀጥታ የሚፈልጉትን መልእክት ለማስተላለፍ አጠር ባለ አማርኛ ወይም ደግሞ ቅኔያዊ ዘይቤያዊ በሆነ አገላለጽ የጻፉት ለዛ ሊሆን ይችላል።
ቅድምም ጠቅሰሸዋል። በመጽሐፋቸው ውስጥ ግጥም አለ። እንደውም በጣም ወደ 5 ገጽ ሁሉ የሚወስድ ረጃጅም ግጥሞች፣ በውስጡ እንጉርጉሮች፣ ዘፈኖች፣ የአዝማሪ ዘፈኖች እንዲህ ለአዝማሪ ግጥም እየሰጡ የመሞጋገስ የመተቻቸት ነገር አለበት ውስጡ። ግጥምን ከረጅም ልቦለድ ጋር እንደዚህ አካቶ ተስማምቶ ከታሪክ ጋር ሲቀርብ እንዴት ትመለከቸዋለሽ? እንደውም ስነ ቃሎችን ወይም ምሳሌያዊ አነጋገሮች ታሪክ ውስጥ የተካተቱት እንዳሉ ሆነው የዘፈኖች ህዝባዊ ዘፈኖችም አሉበት ለማለት ያስችላል። ስለ ግጥሞቹ መጽሐፍ ውስጥ ስላሉት።
ይሄ የራሳቸው እንግዲህ ምንድን ነው ዘዬ ወይም style ነው። ግዴታ ወጥ በሆነ ነገር ሁሉም በአንድ አይነት መንገድ ይጻፍ ማለት አንችልም። አይነት ሲኖር ጥሩ ነው። ይሄ የራሳቸው የአጻጻፍ ስልት ነው። ሀሳቤን መልእክቴን ይገልጽልኛል ብለው የመረጡት ስለሆነ ልንቀበለው ይገባል እና የግድ ግጥም ብቻውን የግድ ስድ ንባብ ብቻውንም ይሂድ ብሎ የሚደነግግ ሕግ የለም። የሚጣጣም ከሆነ አካሄዱ ግጥሙና ስድ ንባቡ የሚጣጣም ከሆነ፣ የማይፋለስ ከሆነ ታሪኩ ያስኬዳል ብዬ ነው እና እሳቸውም ተጠቅመውበታል። በትክክለኛውም ሁኔታ ነው የተጠቀሙበት።
ከመጽሐፉ ሌላ በጣም እንደውም ለእኔን የሚደንቀኝ ሳነበው የገረመኝ የምትይው ነገር ምንድን ነው?
መጽሐፉ ላይ ሳነበው ሃይማኖታዊ የሆነ ህብረተሰብ፣ የሚከባበር ህብረተሰብ እንዳለን ነው የማውቀው። ነገር ግን የሴት ልጅ ሰብእና ዝቅ አድርጎ ይመለከት እንደነበረ ባለፈው፣ አሁንም ቢሆን የተሻሻለ ነገር ቢኖርም አሁንም ገና የሚቀረው ብዙ ነገር አለ። በዛ ወቅት ግን ሴት ልጅ ከዘር መተኪያነቷ፣ ከእልፍኝ ማሳመሪያነቷ፣ ከሙያዋና ከአገልግሎቷ ባሻገር እንደ ሰብአዊ ፍጡር አለመመልከት ማለት ሰብአዊነቷን ዝቅ አድርጎ መመልከት ራሱ በተገለጸው ታሪክ አኳያ ሳየው ያሳዝነኛል እና ያንን ሁኔታ እሳቸውም ታግለው እንዳሸነፉት ወይም ትንሽ እንደገፉት ሌሎቻችንም ታግለን ገፍተን እኩልነታችንን ማስተካከልና ማስመስከር ማሳየት እንዳለብን ነው የሚታየኝ። ሌላው ምንድን ነው የሚታየኝ? ግድ ትምህርት እናንተን አይደለም፣ ዝንባሌ የተሰጥኦ ዝንባሌ ያለው ሰው በማንኛውም ቦታ፣ በማንኛውም ጊዜ፣ በማንኛውም ሁኔታ ውስጥ የኪነ ጥበብ ፍቅሩን የዝንባሌ ፍቅሩን መስራት እንደሚችል በሳቸው ህይወት ማየት የራሱ ያስደንቀኛል።
እንደውም በዛ በዝግጅቱ ላይ አንድ እንግዳ ከተናገሩት ብጠቅስ ይሄ መጽሐፍ የሴት ልጅ እኩልነት ለማስተማር የሚያገለግል መጽሐፍ ነው፣ የትም ሲሄድ ይህንን ነው አንብቡ እምላቸው የሚል ነገር አለ። በታሪክ ውስጥ የምንመለከተው ካለ እድሜ ጋብቻ ጀምሮ በሴት ልጆች ላይ የሚደርሰው በደል ሁሉ ተካቶ ያለበት ነገር ነው። ግን በአንድ ሰው ታሪክ ተመስሎ በአንድ ሰው ታሪክ በማሳያነት የቀረበ ማለት ነው።
አዎ፣ ያው በእለቱ የሙት ዓመታቸው ለየት ባለ ሁኔታ ነው የተከበረው። የተለመደው የሙት ዓመት አከባበር ያው በሀገራችን በልቶ ጠጥቶ ነፍስ ይማር ተብሎ ነበር የሚካሄደው። ነገር ግን የእሳቸውን ሙት ዓመት ልጆቻቸው ባቀረቡት ሀሳብ መሰረት የዜማ ብዕር የኢትዮጵያ ሴት ደራሲያን የሴቶች ስነ ጽሁፍ ማህበር ስራውን ለማካሄድ ፈቃደኛ ሆኖ በፑሽኪን አዳራሽ ነው የተከበረው። በእለቱ ስራዎቻቸው እየተነበቡ በቪዲዮ የተቀረጸው የእሳቸው የእደ ጥበብ ውጤት፣ የነበራቸው interview የመሳሰለው ነገር ለህብረተሰቡ እየታየ በቅርብ የሚያውቋቸው ሰዎች ስለሳቸው እየተናገሩ ነው እና በዛ ላይ አንዷ የተጋበዙት እንግዳ ከውጭ ድርጅት ጋር የሚሰሩ ናቸው። በህጻናት እና በሴቶች መብት ዙሪያ ነው የሚሰሩት እና ይሄንን ስለ ሴቶች ጭቆናና ከጭቆና ለመላቀቅ ስለሚደረግ ትግል በምሳሌነት የማቀርበው ይህን መጽሐፍ ነው ብለው በማለታቸው በጣም ነው ደስ ያለኝ በእውነት። እና እኛ ወይዘሮ ዘነበ ወርቅ ብቻቸውን ታግለው ብቻቸውን ጮኸው የራሳቸው መብትና ጥቅም ክብራቸውን አስጠብቀዋል። በእርግጥ በነበራቸው ቆራጥነት ግን ሌሎችን ለመቀስቀስ ሰፊ እድል ሳያገኙ ነው የቀሩት። ሆኖም መጽሐፋቸው ዛሬ ይኸው እየሰራ ነው ያለውና ትልቅ ስራ ሰርተው ያለፉ ሰው ናቸው።
ስለ መረጃ ምን ትያለሽ? አሁን እየጻፉ እንዲህ ችሎታው እየኖራቸው ቤታቸው ጽፈው ቁጭ ስለሚያደርጉ ሴቶችም ሆኑ ሌሎች ወንዶችም ሊሆኑ ይችላሉ። መረጃ ምን ያህል ጠቃሚ ነው? ምናልባት የት ብሄድ ላሳትመው እችላለሁ፣ የማሳተም ወይም ደግሞ ሌላ ባለሙያ አግኝቶ አስተያየት የመቀበልና ሙያን የማሻሻል ነገር።
እንግዲህ ይህንን ማድረግ በሁለት አቅጣጫ ነው የሚታየው። ባለሙያው ዝንባሌው ያለው ሰው፣ ጥረቱ ያለው ሰው መሰሎችን ሰዎች መፈለግ አለበት። ቢያንስ ቢያንስ የሬዲዮ ፕሮግራም አለ። ከሬዲዮ ሰራተኞች ጋር የት ልሂድ ብሎ እንኳ መጠየቅ አንድ ነገር ነው እና ራሱ የዝንባሌው ሰው መሰሎቹን ፈልጎ ልምድም ትምህርትም Information ም ለማግኘት መጠየቅ አለበት። አንድ በዛኛው አቅጣጫ፣ በሌላ በኩል ደግሞ የስነ ጽሁፍ የሌሎችም የኪነ ጥበባት ማህበራት አሉ። እነዚህ ማህበራት አላማቸው እነዚህን ሰዎች ከየተደበቁበት ወይም አቅጣጫው ጠፍቷቸው ከሚቸገሩበት ቦታ መሰብሰብ መቻል አለበት። ሰብስቦ ልምድና ትምህርት መስጠት፣ በተቻለ መጠን ስራዎቻቸው ደግሞ ለህዝብ እንዲደርሱ ማድረግ አለበት። እና አሁን አሉ ማህበራት በዚህ ዙሪያ ያሉ፣ ነገር ግን አቅም የሌላቸው ማህበራት ናቸው። ዝም ብለው ቅድም እንደተናገርኩት በአንዳንድ አጋጣሚዎች፣ በአንዳንድ አመታዊ ወይም ብሔራዊ በዓሎች ላይ ተገኝቶ መወድስ ከማቅረብ፣ ብሶትን ከማስተጋባት ውጪ የሰሩት ምንም ነገር የለም። እና ይሄ እገዛ የሚያስፈልገው ዘርፍ ነው። ኪነ ጥበብ በአጠቃላይ ማለት ነው። ስዕሉም ሆነ ስነ ጽሁፍም ሌላ ሌላውም የህዝብ ሀብት ነው። የህዝብ ታሪክ መግለጫ ነው። የአገር ማንነት መግለጫ ነው። አንድ አገር አለኝ ከምትለው ነገር ውስጥ ዋነኛው ስነ ጽሁፍ ነው። ስለዚህ ይሄ ኪነ ጥበብ ነው በአጠቃላይ፣ ስነ ጽሁፍ ብቻ ሳይሆን የኪነ ጥበብ ዘርፉ መጎልበት አለበት፣ መረሳት የለበትም። እና እኔ አሁን ተረስቶ ነው የማየው በእውነት። ከትንሽ እንቅስቃሴና ውጤት የሚታየው በዘፈን በሙዚቃ አካባቢ ነው። ሌላው ግን ምንም እንቅስቃሴ፣ የረባ እንቅስቃሴና ውጤት አይታይበትም። ይሄ ነገር አሁንም አሁንም ትኩረት ሊደረግበት ይገባል ነው የምለው።
ቀረ የምትይው ነገር ካለሽ እድል ልስጥሽ። በማንኛውም ጉዳይ፣ በመጽሐፉም ወይዘሮ ዘነበ ወርቅም ጉዳይ ሊሆን ይችላል። በሌላ
እንደው በአጠቃላይ ግን መናገር የምፈልገው ነገሮች ባይመቻቹም የጥበቡና የዝንባሌው ሰዎች ስራዎቻቸውን ማቋረጥ የለባቸው። አንድ ቀን ይነጋልና በዛ ንጋት ቀን ይዞ መገኘት ጥሩ ነው። ስራዎቻቸውን በወቅቱ ሰርተው ማስቀመጥ እና ስራው መውጣት ባለበት ጊዜ ይወጣል። እንዲወጣ ደግሞ ህብረት መፍጠር ነው። ሰው ባለቤት ካልጮኸ ጎረቤት አይረዳም ነው። ባለሙያዎቹ ተሰባስበው አንድነታቸውን አጠናክረው ለመንቀሳቀስ ካልሞከሩ እርዳታ የሚሰጠውም ላይገኝ ይችላል። ስለዚህ አንድም የራስን በዝንባሌ ዙሪያ ጠንክሮ መስራት፣ ሁለተኛ ህብረት ፈጥሮ ለመንቀሳቀስ መሞከር ነው።
እሺ፣ ደራሲ ፀሐይ መላኩ በጣም ነው የምናመሰግነው። በወይዘሮ ዘነበ ወርቅ ኃይለማርያም መጽሐፍ ህይወትሽ እንደ እድልሽ በሚለው ላይም በደራሲዋ ማንነት ዙሪያ ላደረግሽልን ቆይታ ማለት ነው እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ። እኔም አመሰግናለሁ።